በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የእናታችን የብጽዕት ቅድስት ክርስቶስ ሰምራን ዜና ገድል እንናገራለን። የእናታችን የብጽዕት ቅድስት ክርስቶስ ሰምራ ልመናዋ አማላጅነቷ ከእኛ ጋር ይሁን አሜን ለዘላለሙ። ከዕለታትም በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ ሁለት ሰዎች በአንድ ፊት ሌሎች ሁለት ሰዎች በአንድ ወገን ቆመው እጅግ በሚያስደንቅ ራእይ አየች። ዳግመኛም ሶስት ሰዎች በአንድ ጎን፣ አንድ ሰው ደግሞ በሌላ ወገን ቆሟል። እኒህ ሁለትና ሶስት ተከፍለው የቆሙት ሰዎች መሪር እንባን ያለቅሳሉ። አጠገባቸው የቆመው አንደኛው ሰው ግን በብዙ ተደስቶ ይስቃል። የዚህን ጊዜም እናታችን ቅድስት ክርስቶስ ሰምራ ከእርሷ ጋር የነበረውን መልአክ ማለት ቅዱስ ሚካኤልን እሊህ ሰዎች ግብራቸው ምንድን ነው? ጌታ ይግለጥልኝ ስትል ጠየቀችው። እሊህ በሁለትና በሶስት ወገን ተከፍለው የቆሙት መሪር እንባ ያለቅሳሉ። ሌላው ባጠገባቸው ያለን ሰው ግን እጅግ አድርጎ ይደሰታል። ምክንያታቸውስ ምንድን ነው አለችው። ይህ የመላእክት አለቃ ቅዱስ ሚካኤል ለዛ ለብቻ የቆመውን ሰው ሂደሽ ጠይቂው፣ እርሱ ይነግርሻል። በዚያን ጊዜ ወደዚያ ሰው ሄደችና እነዚያ ሰዎች ሲያለቅሱ አንተን ለብቻ የሚያስቅህ ምንድን ነው አለችው። እነዚህም ብላ በጠየቀችው ጊዜ እጅግ አድርጎ ተቆጣ። ተቆጣውም አስደነገጣት፣ አስፈራትም። ዳግመኛም ወደዚያ ወደ መልአክ ተመልሳ ሂዳ ጥያቄን መቀበሉ ቀርቶ ተቆጥቶ አስፈራርቶ መለሰኝ አለችው። አሁን ሂጂና ደግመሽ ጠይቂው አላት። እርሱ ያስረዳሻል አላት። በዚህን ጊዜ ዳግመኛም ወደዚያ ሰው ሄደችና ለብቻ የምትስቅበትን ምክንያት ምንድን ነው ንገረኝ፣ ካልነገርከኝ ከቶ አልተውህም። ይህንንም ባለችው ጊዜ ከቀድሞ የበለጠ የቁጣ መዓት አወረደባት። ነገር ግን ግድ ሆኖበት እንዲህ አጥብቀሽ ልትጠይቅኝ የቻልሽው አንቺ ኃይል አይደለም የመላእክት አለቃ ሁሉ የሚሆን በቅዱስ ሚካኤል ኃይል ነው እንጂ። እነሆ እኔ አየዋለሁ፣ ቀድሞ ከክብሬ ከማዕረጌ ያዋረደኝ ዛሬ ደግሞ ባለሁበት ቦታ እየተከታተለ ይቃወመኛል ሲል መለሰላት። ይህንንም ካለ በኋላ እሊህ ሁለት ሆነው በአንድ ወገን የቆሙት አዳምና ሔዋን ናቸው። እሊህ ደግሞ በሌላው ወገን ሁለት ሆነው የቆሙት እንጦንስና መቃርስ ናቸው። እሊህም በአንድ ፊት የቆሙት ሶስቱ የምታያቸው ሰዎች አብርሃም፣ ይስሐቅና ያዕቆብ ናቸው። እነርሱም ስለ ልጆቻቸው ያለቅሳሉ። ልጆቻቸውን እስከ ዓለም ፍጻሜ ድረስ እግዚአብሔር ሳሳስታቸው ክፉ ሳሰራቸው እኖራለሁና አዳምና ሔዋን ስለ ጠቅላላው ሰው ልጅ ያለቅሳሉ። የሰብአዊ ፍጡር ሁሉ አባትና እናት ናቸውና። እንጦንስና መቃርስ ስለ መነኮሳት ያለቅሳሉ። ስለ መነኮሳት ሁሉ አባቶች ናቸውና። የአብርሃም ይስሐቅ፣ ያዕቆብም ስለ ነገስታት ያለቅሳሉ። ይህንንም ካላት በኋላ ፈጽማ ደነገጠች። ወደዚያ ወደ ላካትም መልአክ ተመልሳ ዲያብሎስም የመለሰላትን መልስ ነገራትን ነገር ሁሉ በአንድ በአንድ ያስረዳችው። የመላእክትም ሁሉ አለቃ ቅዱስ ሚካኤል ወዳጄ ክርስቶስ ሰምራ ሆይ ይህ ነገር ምን ይመስልሻል? የሰይጣን ተንኮሉን ተመለከትሽን ወይም ተረዳሽን? አላት። እሷም አዎን አወቅሁ ተረዳሁ አለችው። ነገር ግን በሕይወት ሥጋ ለሚኖሩ ለአዳም ልጆች ሁሉ የእግዚአብሔርን ፈቃድ እንዲፈጽሙና ትእዛዙን እንዲጠብቁ ንስሐም እንዲገቡ ማን በነገራቸው አለች። መልአኩም የሚያስተምራቸው መምህራን ተሰርተውላቸዋል፣ መጽሐፍም ተጽፈውላቸዋል አላት። ሐዋርያው መጽሐፍትን በመስማት ብቻ የምትጸድቁ አይደላችሁም፣ ነገር ግን ሰምታችሁ በሥራ ላይ ብታውሉት ነው እንጂ ብሎ ቢናገርም እነርሱ ሲነግሯቸውና ሲያስተምሯቸው አይሰሟቸውም ወይም አይቀበሏቸውም። ከዚህ ሁሉ በኋላ አንደኛው ሰው ኃጢአት ሲሰራ፣ ሌላው ደግሞ በጎ ስራ ሲሰራ ለሁለተኛ ጊዜ ራእይ አየች። አሁንም ያን ቀድሞ ሰውዬ ይህን በጎ ስራ የሚሰራውን ሰውዬ ባየ ጊዜ እጅግ አድርጎ ይደሰታል። የኃጢአት ስራ በሰራ ጊዜ ደግሞ ፈጽሞ ያዝናል፣ ያለቅሳልም። አንድ ጊዜ ፊቱን በጎ ስራ ወደሚሰራው ይመልስና ሲሰግድ፣ ሲጸልይ፣ ሲጾም፣ ሲራብ፣ ሲያበላ፣ ሲራበም ለተጠማ ሲያጠጣ በተመለከተም ጊዜ ይስቃል፣ በጣም ይደሰታል። በዚያ ጊዜ ደግሞ ፊቱን ኃጢአት ስራ ወደሚሰራው ሰው ይመለስና ኃጢአቱን ብዛት ሰውነቱን ክፋት ሲመለከት በጣም ያዝናል። ይህን ሁሉ ነገር ከተመለከተች ካየችም በኋላ ከእርሷ ጋር የነበረውን መልአክ ይህ ነገር ምንድን ነው? ከዚህ በፊት ለሚገኙት ሁለት ሰዎች ስለ ጻድቁ ሰው ስለ ጽድቁ ይደሰታል፣ ስለ ኃጥኡ ሰው ስለ ኃጢአቱ ስለምን ያዝናል? እስኪ ግለጽልኝ አለችው። ነገር ግን ይህ ሰው የእውነት ጠላትነት የኃጢአት መሰረት ጣላይ ዲያብሎስ መሆኑን አውቃለሁ አለች። እነሱም እንደ ቀድሞ ሁሉ ሂጂና ጠይቂ የሆነውን ሁሉ ይነግርሻል አላት። በዚያን ጊዜም ወደ እርሱ ሄደችና በጻድቁ ሰው ስትደሰቱ ትደሰታለህ፣ ኃጢአት ሰው በኃጢአቱ ምን ያሳዝንሃል? አንተ ዲያብሎስ እንደሆንክ አውቄያለሁ አለችው። ይህንን ባለችው ጊዜ እጅግ አድርጎ ተቆጣ፣ አስፈራራትም። እንደ አንበሳ እያገሳ ሊውጣት ወደደ። ስራዬንም ወይም ግብሬን በምን አወቅሽው አላት። ስራህስ ሰውን ከእግዚአብሔር ማሳሳት እንደሆነ አውቃለሁ አለችው። እርሱም እውነት ተናገርሽ አላት። ይህን ካለ በኋላ ይህን የጽድቅ ስራ ሲሰራ የተመለከትሽውን እንደምን አግባብቼ በኃጢአት አሰራዋለሁ፣ ከፈጣሪው አስተዋለሁ፣ በኃጢአቱም እንዳለ ሞት በድንገት መጥቶ ይወስደዋል። አሁንም እሱንም ለእኔ ወገን ያደርጓለሁ አላት። ይህንንም የኃጢአት ስራ ሲሰራ ያየሽው ሰው በሰራው ኃጢአት ተጸጽቶ ፈጥኖ ንስሐ ይገባል፣ የጽድቅንም ጎዳና ይከተላል። ያኔ የኔ ወገን መሆኑ ይቀርብኛል። ስለዚህም በጣም አለቅሳለሁ፣ ልቤም እንደ እሳት ይቃጠላል። ሰው ሁሉ እግዚአብሔር ኮብልሎ ለእኔ ቢሆን እወዳለሁና አለ። ይህንንም ካላት በኋላ ወደዚያ መልአክ ተመልሳ ሄዳ የሰማችውና የነገራትን ሁሉ ነገረችው። እናታችን ቅድስት ክርስቶስ ሰምራ የትሩፋትሽ ዜና መስማት ምን ያህል ይህን ጥም ከክንፈ ረድኤትሽ ጠብቂን። የገድልሽን ዜና ለመስማት ከቅርብም ከሩቁም መጥተን እዚህ የተሰበሰብነው ወገኖችሽን ከጠላታችን ከዲያብሎስ ግርማ የተነሳ እንዳንፈራ ሰውሪን። አሜን። እናታችን ቅድስት ክርስቶስ ሰምራ ከዕለታትም በአንደኛው ቀን በደብራ አቅራቢያ የምትገኝ ናርጋ ከምትባል ደሴት ውስጥ ስለ ኃጢአቷ ስትናዘዝ ስታለቅስ ነበረች። በዚያን ጊዜም ጌታችን ኢየሱስ ክርስቶስ ወደ እርሷ መጥቶ ወዳጄ ክርስቶስ ሰምራ እንዴት ነሽ አላት። ከዚያም ጸሎት የሚጸለይበት፣ መጽሐፍ በሚነበብበት፣ መስዋዕት በሚሰዋበት ቦታ ለመኖር ትፈቅጃለሽን? ወይም ደግሞ በምድረ በዳ መጻተኛ ብቸኛ ሆነሽ መኖር ትፈልጊያለሽን? አለ። እስኪ ልብሽ የወደደውን ንገሪኝ አላት። ያን ጊዜም አቤቱ ጌታ ሆይ፣ በቤት ሳይሆን ሥጋዊ ሕይወቴን በጉድጓድና በዋሻ በምድራዊና እንዲሁም በባህር ውስጥ ባሳልፍ በወደድኩ ነበር አለችው። በዚያን ጊዜ መንፈስ ቅዱስ ያደረበት አንድ መነኩሴ ወደ እርሷ መጥቶ የእግዚአብሔር ባለሟል የክርስቶስ ወዳጅ የክርስቶስ ሰምራ ሆይ እንዴት ነሽ አላት። እርሷም ሰላም እልሃለሁ፣ አንተስ ማነህ? ስምህስ ማን ይባላል አለችው። ስሜስ ገብረ መንፈስ ቅዱስ ይባላል አላት። ይህንንም ባላት ጊዜ በጣም ደስ አላት፣ እጅግም አድርጋ ትወደው ነበር። በዚህ ጊዜም ሰላምታ ሰጠችው። እርሱም እንደ ሰላም አላት። በዚህ ጊዜ ከወዴት መጥተሃል? የመጣህበት ምክንያት ምንድን ነው? ስትል ጠየቀችው። በጎ ነገር ልነግርሽ መጥቻለሁ። እሷም ወዳጄ ሆይ በል እስኪ የመጣህበትን ንገረኝ አለችው። እርሱም ስለምን ቃል ኪዳን መቀበል ክብርንም ለማግኘት እምቢ አልሽ? የድካምሽን ዋጋ ማግኘት ወይም ቃል ኪዳን መቀበል ለብዙ ሰዎች የሚሰጥ አይደለም፣ እንዳንቺ ላሉ ከእናታቸው ማኅፀን ጀምሮ ለተመረጡ ሰዎች ነው እንጂ አላት። ይህ ታላቅ ክብር ያለው ስጦታ ነውና ዳግመኛ እምቢ አትበይ አላት። ይህንም ካለ በኋላ ከእሷ ተሰወረ። የእናታችን የቅድስት ክርስቶስ ሰምራ ልመናና ጸሎቷ ረድኤትና በረከቷ ከሁላችንም ጋር ይኑር አሜን።